እንቀጥላለን። የጤና ጉዳዮቻችንን ደግሞ እንመልከት። የማህፀን በር ካንሰር በሽታን ለመከላከል በጤና ባለሙያ የሚሰጠውን ክትባት ልጃገረዶች ሊወስዱ እንደሚገባ የአማራ ክልል ጤና ቢሮ አሳሰበ። የማህፀን በር ካንሰር በሴቶች ላይ ከሚከሰቱና ገዳይ ከሆኑ የካንሰር አይነቶች መካከል አንዱ መሆኑን አስታውቋል። አዲሱ ተስፋዬ በትንታኔ ተመልክቶታል።
የማህፀን በር ካንሰር ፓፒሎማ ቫይረስ በሚባል ረቂቅ ተዋሲያን አማካኝነት የሚመጣ ሲሆን አብዛኞቹ በቫይረሱ የተያዙ ሰዎች መያዛቸውን ሳያውቁና ምልክቱን ሳይታይባቸው ከ15 እስከ 20 ዓመታት ሊኖሩ ይችላሉ። የማህፀን በር ካንሰር ሴቶችን ከሚያጠቁና ገዳይ ከሆኑ 6 የካንሰር አይነቶች መካከል አንዱ ነው። የማህፀን በር ካንሰር በአብዛኛው የሚተላለፈው በቫይረሱ ከተያዘ ሰው ጋር በሚደረግ የግብረ ስጋ ግንኙነት እንደሆነ የዘርፉ ባለሙያዎች ይናገራሉ። በሽታውን ለመከላከል ክትባት በማዘጋጀት ወደ ተግባር የገባው የዓለም ጤና ድርጅት በሁሉም የዓለም ክፍሎች ክትባቱን እያሰራጨ ይገኛል። ሀገራችን ኢትዮጵያም የማህፀን በር ካንሰርን ለመከላከል ለዜጎቿ ክትባቱን እየሰጠች እንደምትገኝ የጤና ሚኒስቴር መረጃ ያሳያል። ለሰባተኛ ጊዜ በሁሉም የሀገራችን አካባቢዎች እየተሰጠ ያለው የማህፀን በር ካንሰር ክትባት በሴቶች ላይ የሚደርሰውን ሞት ከመቀነስ አኳያ ፋይዳው የጎላ ነው። በአማራ ክልል ጤና ቢሮና ዩኒሴፍ ትብብር በትምህርት ቤቶችና በጤና ተቋማት ከ9 ዓመት እስከ 14 ዓመት ዕድሜ ክልል ውስጥ ላሉ ሴቶች ክትባቱ በዘመቻ እየተሰጠ ይገኛል። በአማራ ክልል ጤና ቢሮ የእናቶች ሕፃናትና ወጣቶች ዳይሬክተር አቶ መልሰው ጫን ያለው በክልሉ ከ1.6 ሚሊዮን በላይ ልጃገረዶች የማህፀን በር ካንሰር ክትባት እንደሚወስዱ ተናግረዋል።
ይህ ክትባት በሌሎች ዓለማት እድሜያቸው ከፍ ላሉ ሴቶችም ይሰጣል፣ ለወንዶችም ይሰጣል። ግን ክትባቱ በጣም ውድ ከመሆኑና በእኛ ሀገር ያለው ችግር በቅደም ተከተል ስናስቀምጠው የማህፀን በር ካንሰር ከፍተኛ በመሆኑ ይህ ክትባት እድሜያቸው ከ9 ዓመት እስከ 14 ዓመት ላሉ ህጻናት ክትባቱ እንዲሰጥ እንደ ሀገር ከተወሰነ በኋላ በየዓመቱ የምናገኛቸው ክትባቶች መጠናቸው በጣም ዝቅተኛ ስለነበሩ የአንድ cohort ብቻ ነበር የምናገኘው። አንድ እድሜ ከ9 እስከ 14 ካልት አንዱን እድሜ ብቻ የሚከትብ። ስለዚህ እንደ ሀገር ተወስኖ በየጊዜው የምናጣቸውን በ gap ባስቀመጥነው ከ9 እስከ 14 ባልነው መሰረት የምናጣውን እድሜ 14 ዓመትን በተከታታይ ለ6 ዓመት ስንከትብ ነበር። ከ1.1 ሚሊዮን በላይ በሁለት dose ክትባት ከትበናል እስከዛሬ። በዚህ ዓመት ለየት የሚያደርገው በቂ የክትባት መድኃኒት ስለተገኘ ከ9 ዓመት እስከ 14 ዓመት ያሉትን ስድስቱን cohort በአንድ ጊዜ ነው የምንሰጣቸው።
አቶ ዮሐንስ ላቀው በጤና ሚኒስቴር የክትባት ፕሮግራም አማካሪ ናቸው። የማህፀን በር ካንሰር ለበርካታ እናቶች ሞት ምክንያት እየሆነ መምጣቱን ገልጸው እናቶች በዚህ በሽታ እንዳይጠቁ ቅድመ ጥንቃቄ ማድረግ ይገባቸዋል ብለዋል።
ከሆስፒታል እንኳን በምናገኘው መረጃ በአመት ከ8,000 በላይ እናቶች ከፍተኛ በካንሰሩ ተጠቅተው የሚሞቱ እናቶች አሉ። የሆስፒታል መረጃዎችን ነው በሀገር አቀፍ ደረጃ ይሄ ቁጥር ቀላል ቁጥር አይደለም። የካንሰር በሽታ ደግሞ አስከፊነቱ እንዲሁ እንደ በቀላሉ የሚገልህም ህመም አይደለም። ስቃዩና ህመሙ፣ በማህፀን የሚወጣው ፈሳሽና ሽታ እነዚህን እናቶች የሚንከባከባቸው ሰው ራሱ በጣም በሚከብድ ሁኔታ ውስጥ የሚያሳልፈው።
የጤና ሚኒስቴር የማህፀን በር ካንሰርን ለመከላከል ክትባትን ጨምሮ 3 መሰረታዊ የካንሰር ሕክምናዎችን መሰረት አድርጎ እየሰራ መሆኑን አቶ ዮሐንስ ገልጸዋል።
ቀደም ብለው ግብረ ስጋ ግንኙነት ከማድረጋቸው በፊት ሴት ልጆች መከተብ ነው። ቀጥሎ ደግሞ ለእናቶች በካንሰር በሽታ ቀድመው ወይም ደግሞ early detection ይባላል ወይም screening የምንለው ወይም ደግሞ የመለየት ስራ ልክ እድሜያቸው እስከ 29 ለሆኑ እናቶች ቅድመ ምርመራ ይደረጋል። የማህፀን በር ካንሰር ቅድመ ምርመራ ድንገት የሚታይ ነገር ካለ ቶሎ አክሞ ለማዳን ማለት ነው። የቅድመ ምርመራ ስራውም እየተሰራ ነው ያለው በጤና ተቋማት ላይ ማለት ነው። ሶስተኛው ስራ ደግሞ ከተገኘ ደግሞ በዛ በቅድመ ምርመራው ጊዜ ከተገኘ ምን ይደረጋል? ወደ ሕክምና ይገባሉ ማለት ነው።
ኢትዮጵያ በ2030 በፈረንጆቹ አቆጣጠር በሀገር ደረጃ የማህፀን በር ካንሰርን ለማጥፋትና በዓለም ጤና ድርጅት የተቀመጠውን ግብ ለመፈጸም የቅድመ መከላከል ስራውን አጠናክራ እየሰራች እንደምትገኝ ተናግረዋል።
በዋናነት ሰው እንዲገነዘብል የምንፈልገው አንደኛ ቀድሞ ክትባቱም እንዲወስዱ፣ አሁን ክትባቱ እየተሰጠ ያለው እድሜያቸው ከ14 ዓመት በታች ለሆኑት ነው። ከዛ በላይ ያሉትስ ካልከኝ ቅድመ ምርመራውን እንዲያደርጉ ነው። በጤና ተቋማት ሄደው የማህፀን በር ካንሰር የልየታ ቅድመ ምርመራ ማድረግ ነው። እሱን ካደረጉ ድንገት እንኳን ከተገኘ ቶሎ ብሎ ቀድሞ ሳይሰራጭ ሕክምና ካረጉ የመትረፍ እድላቸው በጣም ሰፊ ነው።
የማህፀን በር ካንሰር ስርጭት ከ90% በላይ በታዳጊ የዓለም ሀገራት የሚገኙ ዜጎችን በእጅጉ እየጎዳ ይገኛል። በዓለም አቀፍ ደረጃ የበሽታውን ስርጭት ስናይ በየዓመቱ ከ662 ሺህ በላይ ዜጎች በማህፀን በር ካንሰር የሚጠቁ ሲሆን ከእነዚህም ውስጥ ከ348 ሺህ በላይ ሴቶች ይሞታሉ። በሀገራችን ኢትዮጵያ ደግሞ 8168 ሴቶች በየዓመቱ በበሽታው ይጠቃሉ። 5975 ሴቶች በበሽታው ምክንያት እንደሚሞቱ የተለያዩ ጥናቶች ያሳያሉ። የማህፀን በር ካንሰር ክትባት በዓለም አቀፍ ደረጃ በእንግሊዝ ኦክስፎርድ ዩኒቨርሲቲ የምርምር ማዕከል ክትባቱ ከተገኘ ጀምሮ በዓለም አቀፍ ደረጃ ክትባቱ እየተሰጠ እንደሚገኝ የዓለም ጤና ድርጅት መረጃ ያመለክታል።